Breaking news, Alexander Isak has communicated to Newcastle management his concrete desire to explore a move away from the club. He didn't travel for the Asian pre-season tour. The real possibility is linked to Liverpool.
He's taking on two. Oh, he's beaten them. It's wonderful skill from Isak. What a run, Alexander Isak. It's going to go in. It's Jacob Murphy. Murphy has scored. But Isak gets all the congratulations after some absolutely incredible skill.
የአሌክሳንደር ኢሳክና ማግፓይሱ ፍቅር ሲያልቅ አያምር እንደሚባለው ሆኗል። በአዲሱ መድፈኛ ቪክቶር ጋያከሮሽ አወዛጋቢ የዝውውር style ቀጭኔውም ከኒውካስል ዩናይትድ የነበረው የሰመረ ጋብቻውን ሊያፈርስ ተፋጧል። የአጥቂውን ልብ ያሸፈተው አስኮብላዩ ገናና ደግሞ የቀዩ ምድር ዝነኛ ሊቨርፑል ሆኗል። ታይኒሳይዱ ምርጡ አጥቂያቸውን ለማቆየት የማይፈነቅሉት ድንጋይ እንደማይኖር ቢፎክሩም ኢኪቲኬን ከመንጋጋቸው የመነተፋቸው ሊቨርፑል ዋናው የፊት መስመር ኩራታቸውን አሌክሳንደር the Great ኢሳክን ሊደግማቸው መቁረጡ ወቅታዊው የቱን ወታደሮች ጭንቅ ሆኗል። ዘ ኮፕስ ምርጡን የፕሪምየር ሊግ አጥቂ ለማዛወር ተደጋጋሚ ግፊት ማድረጋቸውንም ቀጥለዋል። ተጫዋቹም ከኒውካስል ስብስብ ተለይቷል። የዘንድሮ የክረምቱ ገበያ አውራ ሊቨርፑል ለኢሳክ 120 ሚሊዮን ፓውንድ ሊከፍል ወስኗል። ኒውካስል ዩናይትድ ግን 150 ሚሊዮን ፓውንድ ጠይቋል። የሳውዲው ፕሮ ሊግ አውራ አልሂላል 130 ሚሊዮን ፓውንድ ለዝውውሩ ለመክፈልና ለኢሳክ ሳምንታዊ 500 ሺህ ፓውንድ ደሞዝ አቅርቦ በጨረታው ገብቷል። አሌክሳንደር ኢሳክ ግን ከሊቨርፑል ውጭ ወደ ውጭ ብሎ በጎያከረሽ style የታይኒሳይዱ የሽቀላ እንጀራ ገመድ ላይ ቆሟል። እንደ ታይምስ ዘገባ ከሆነ በገበያው እስካሁን 300 ሚሊዮን ፓውንድ ያወጣው ሊቨርፑል በቀዩ ምድር የጋላክቲኮ ቡድን ግንባታ ቅኝቱ የታይኒሳይዱ የጎል ማሽን አሌክሳንደር ኢሳክን አንፊልድ አድርሶ ከንጉስ ሞሳላ፣ ሁጎ ኤኪቲኬ፣ ፍሎሪያን ቨትስ፣ ማካሊስተር፣ ግራቨንበርች እና ሳቦዝላይ ሊያጣምር ቆርጧል። የማይቀረው ዝውውር ሲፈጸም የሻምፒዮኑ ሊቨርፑል ሰፊ የ squad quality አማራጮችን ሳንረሳ ቀዮቹን ማን ያቆማል? ቀጣዩ የመነጋገሪያው ርዕስ አስፈሪው ሊቨርፑል ከመርሲሳይድ።
My name is Alexander Isak and I'm a Swedish Eritrean footballer.
Isak has found the back of the net. Guimaraes. Isak! What a strike!
በአንፊልድ መጫወትን ይመኛል። መድፉን ሲያማልል የከረመው ኮከብ ቀዩ ምድር ድንበር ቆሟል። የሴንት ጄምስ ፓርክ በአስደናቂ ታማኝ ደጋፊዎች የተሞላ ማራኪ ድባብ ድንቅ ቢሆንም ማን እንደ አንፊልድ ሲል ልቡ ሳይሸፍትም እንደ ዛሬው ያ ስቴዲየም፣ ያ ደጋፊ፣ ያ ክለብ፣ ያ ሜዳ ንዝረት ሲል ይገልጸዋል።
And how about in the Premier League then? Is there a best atmosphere that you've played at?
Anfield is good. It's very
አሌክሳንደር the Great ብለው ትልቁን banner ከሴንት ጄምስ ፓርክ ጎሉ ጀርባ ሰቅለው ያወደሱት ታይኒሳይዶችን now or never ብሎ አጣብቂኝ ውስጥ ከቷል። አሁን ወይ መቼም። ቀጭኔው ምርጡ የፕሪምየር ሊግ አጥቂ ምርጡ የፕሪምየር ሊግ ክለብን ሊቀላቀል ቆርጦ ከኒውካስል ተነጥሏል። ማግፓይሶች 70 ዓመት ታግሰው ከዋንጫ ሲታረቁ ታላቁን ውለታ የፈጸመላቸው ከሰሜን ምስራቅ እንግሊዝ ለቱን ታማኝ ወዳጆች ከሳውዲ ቢዝነስ ግሩፕ በፈሰሰ ገንዘብ እየተገነባ ባለው ድንቅ ቡድን የኒውካስል ዳግም ማንሰራራት ቁልፍ የውጤት መሰረት የሆነው ምርጡ አጥቂያቸውን ከታላቁ ሊቨርፑል ራዳር መሸፈን አልቻሉም። እዚህ ላይ እውነታው ኒውካስል ታላቁ ሊቨርፑል አይደለም። ኒውካስል የፈለገው ቢያንሰራራ፣ የቀጣዩ ዘመን ፕሮጀክቶቹ ቢመስጡ ገናናው የቀዩ ምድር ተወዳጅ ታላቁ ሊቨርፑልን ሊሆን አይችልም። የታይኒሳይድ የዋንጫ ድል ጅማሮ፣ የአውሮፓ ቻምፒየንስ ሊግ ተሳትፎም አሊያ ከሳውዲ የፈሰሰ ፈርጣማ የገንዘብ አቅም የኮፕስ በዘመን ቀለም የተገነባ ታላቅነትን ለሰከንድ ሊያጥፍ አይችልም። እናም አሌክሳንደር ኢሳክ ለነገ ወርቃማ የእግር ኳስ ሕይወቱ ሕያው አሻራ ሊቨርፑልን ተመኘ። ሊቨርፑልን ምርጡን አጥቂ የግሉ ሊያደርግ ወሰነ። የክረምቱ ገበያ ዋና actor ሊቨርፑል ከአንፊልድ እየገነባ ላለው የቀዩ ቤት አስፈሪ ቡድን 300 ሚሊዮን ፓውንድ ባወጣ ማግስት 120 ሚሊዮን ፓውንድ ለኢሳክ አቅርቦ የኤዲ ሃው የ pre-season ዝግጅት ትኩረትን አዛንፏል።
Alexander, don't leave. Don't go anywhere else. You're already at home. Alexander, I speak to you from the heart, someone who spent a long time in the Northeast, whose passion for Newcastle United grew from to Alan Shearer. You have walked in the footsteps of some giants.
ታይኒሳይዱ ቢጨንቃቸው፣ የዋና አውራ አጥቂያቸው ልብ መሸፈት እያሳረራቸው ለኢሳክ ተተኪ ቤንጃሚን ሴስኮን በገበያው መዞር ጀምረዋል። 150 ሚሊዮን ፓውንድም በአሌክሳንደር the Great ላይ ለጥፈው ሁጎ ኤኪቲኬን ከመንጋጋቸው ከነጠቃቸው ሊቨርፑል ተፋጠዋል። በኒውካስል ዝውውሩን ለማጨናገፍ እየተካሄደ ባለ እንቅስቃሴ ያልተደሰተው ከኤርትራውያን ቤተሰቦቹ ስዊድን የተወለደው ምርጡ የዘመናችን አጥቂ አሌክሳንደር ኢሳክ በሀገሩ ስዊድን ልጅ ቪክቶር ጊዮኬሬሽ style ከሊቨርፑል ውጭ ወደ ውጭ ብሎ የ modern day የተጫዋቾች ፈርጣማ ጡንቻን ዳግም አሳይቷል። ኒውካስል ዩናይትድም ኮከቡን አጥቂ ለሊቨርፑል እየመረረውም ቢሆን ከመሸጥ ውጪ አማራጭ እንደሌለው እየተዘገበ ነው።
So welcome to the richest club in the world, and indeed for now the noisiest. And then there's a game, an apparent detail within the broad brush of bravado. And the Magpies are flying, there is no place like this place. And right now, the Magpies are flying. Match day at St James's.
እርሱ ባለፉት 2 ዓመታት ብቻ በፕሪምየር ሊጉ 44 ጎሎች አስቆጥሯል። የሚበለጠው 49 ጎል ባስቆጠረው ኤርሊንግ ሃላንድ እና 47 ጎሎች ባስቆጠረው ሞሐመድ ሳላህ ብቻ ነው። የኢሳክና ሞግሬት በጋራ ከተደመረ ሁለቱ የቀጣዩ ዘመን የሊቨርፑል ፊት አውራሪዎች በጋራ ባለፉት 2 ዓመታት በፕሪምየር ሊጉ ያስቆጠሩ ጎል 91 ይደርሳል። ቀዮቹ ከሻምፒዮንነት ከፍታ ጋር ለ21ኛው የፕሪምየር ሊግ ዋንጫ ህልማቸው የሚናፍቁት አስፈሪው ጥምረት ሞግሬት ከአሌክሳንደር ኢሳክና ሁጎ ኤኪቲኬ።
Taken on by Szoboszlai, sifted on for Salah, 3-0. The Egyptian archer with a quiver full of arrows.
አድማጮች፣ ማንቸስተር ሲቲ ሮበርቶ ኤርሊንግ ሃላንድ አለው። ሊቨርፑል በሞግሬት ላይ ሁጎ ኤኪቲኬን ጨምረዋል። ምርጡ የፕሪምየር ሊግ አጥቂ አሌክሳንደር ኢሳክን ሊሰልስም ተቃርቧል። ቼልሲ በጃኦ ፔድሮ ተውቧል። ዴላፕ አማራጭ ነው። አርሰናል ከ9 ቁጥር መረብ በጣሽ ታርቆ ቪክቶር ጋያከሬሽን መድፉ መንደር አድርሷል። የንጉሥ ሆነሪ 14 ቁጥር መለያን ሊያስረክብም ተዘጋጅቷል። ኒውካስል ልቡ የሸፈተው ኢሳክን በቤንጃሚን ሴስኮ ሊተካ ቆርጧል። ኤላንጋንም ከፎረስት አዛውሯል። የዛሬን አያድርገውና ገናናው የፕሪምየርሺፕ football አውራ ማንቸስተር ዩናይትድስ ማን አለው? ራስሙስ ሆይሉንድ። ጥያቄው ከዚህ ይጀምራል። ሰፊ ለውጥ እየተጠበቀ በዘገመ የገበያው ጉዞው አጥቂ ፍለጋ በውክልና የማይፈልገውን የተመኘው ዩናይትድ አሁን ደግሞ በታላቅነት ከፍታ ልኩ መኖር ተስኖት የአሌክሳንደር ኢሳክን የዝውውር ሂደት ከላንክሻየር አሻግሮ በታሪካዊ ባላንጣ ሊቨርፑል ቤት እየታዘበ ቁጥር ሁለቱ ራሽፎርድ ኦሊ ዋትኪንስን ከቪላ ተመኝቷል። በይፋም ከተጫዋቹ ንግግር ጀምሯል። የ15ኛውና የከባድ ሚዛኖቹ ዝግጅት በክረምቱ ገበያ ለአዲሱ የውድድር ዓመት ሀያል ፈተና።
Lifted it in, and Murphy is back stick. Now they're believing! The Geordie Nation euphoric! It just might be happening!
ፈጣን አይመስልም፣ ግን ፈጣን ነው። ያውም ከኳስ እንቅስቃሴ ጋር በቴክኒክ የዳበረ፣ ለድል የተራበ፣ በአየር በመሬት ከጎሉ ፊት ከመረቡ ለመገናኘት የማይቸገር፣ ደፋርና ለሚገጥሙት የአካል ብቃት ፈተናዎች ራሱን ያዘጋጀ የታይኒሳይድ ፊት አውራሪ ነው። ታማኝ የኒውካስል ደጋፊዎች በፍቅር የወደቁለት አሌክሳንደር the Great።
And the Magpies are flying. There is no place like this place. And right now, the Magpies are flying.
እርሱ ከወቅቱ የዓለማችን እግር ኳስ ጥቂት በክህሎት ከዳበሩ፣ ለጎል ኳሷን ቆመው ከማይጠብቁ፣ እንደ ቡድን በጋራ ለውጤት ከሚንቀሳቀሱ፣ በወጥነት ራሳቸውን ወደ ከፍታው ከወሰዱ ድንቅ ተፈላጊ አጥቂዎች አንዱ ነው። እርሱ መውጣት መውረድ፣ መውደቅ መነሳት በማይሰለቸው የሰሜን ምስራቅ እንግሊዝ ተወዳጁ ክለብ ኒውካስል እንደ አለን ሺረር ከመሳሰሉ ድንቅ አጥቂዎች በኋላ የመጣው ምርጡ ጨራሽ አጥቂ ነው። የሴንት ጄምስ ፓርክ ዳግም ዓይን መግለጥ ምልክት፣ የኤዲ ሃው የቱን ስልጠና ፕሮጀክት ውድ ግዢ፣ በገናናው ሊግ ፈጥኖ ለመልመድ ጊዜ ያልፈጀበት የወቅቱ የዝውውሩ ገበያ አማላዊ goal scorer ነው።
Played for Longstaff. What a moment for Isak! Announcing the arrival of Alexander Isak.
መነሻውን ያልዘነጋ፣ የቤተሰቦቹም የሕይወት ስደት ፈተናን የጽናቱ ምሳሌ ያደረገ፣ የአጋጣሚ ነገር የሕይወት ዕጣ ፈንታ ዕድል እንደ ወገኖቹ እንደ ወላጆቹ እናት ሀገር ዜጎች ጦርነት ባመጣው ጣጣ በየጫካው ወድቆ ያልቀረ፣ ሞትን ፍራቻ ሰላምን ፍለጋ የሕይወት ሌላኛው ፈተና ስደትን ከመረጡ እናት አባቱ ከስዊድን ሶለና ስቶክሆልም የተገኘ፣ በእግር ኳስ የፈጣሪ ተፈጥሯዊ ስጦታው ፈተናውን በፍጥነት አልፎ የራሱንም የቤተሰቦቹንም ሕይወት የቀየረው፣ ከትናንት ዛሬው ከዛሬው ነገው የበለጠው ያማረው በተስፋም የተሞላው ኮከብ ነው።
Wilson is open up. That is a finish from a terrific player. Alexander
Isak, though, is after this. It's Isak! Coolly done. There is ice in those veins. This is a day Newcastle United will never forget.
ኒውካስል ከሪያል ሶሲዳድ በ2022 ሲያዛውረው 63 ሚሊዮን ፓውንድ ሪከርድ ክፍያ ከፍሏል። ከሳውዲ ቢዝነስ ግሩፕ ጋር ታይኒሳይዶች ከማይክ አሽሊ እብደት ማግስት በፉክክር አድማሱ በወጥነት ቅርጽ ሲይዙ እርሱ የኤዲ ሃው ቀዳሚው የኒውካስል ውጤታማነት መሰረት ነው። አሁን በቱን መሃል ሜዳ ጆኤሊንተን ከብሩኖ ጊማሬዝ ጎልተው ይታያሉ። ሁለቱ ብራዚሊያን ግላዲያተሮች የሴንት ጄምስ ፓርክ ታታሪው ቡድን ቁልፎችም ናቸው። ጣሊያናዊ ቶናሊ ሌላው አጋዥ። የኤዲ ሃው ጉልበተኛው ኒውካስል የተከላካይ መስመር በሁለቱ ግዙፎች ሳርና በርን ይጠበቃል። ለ4-3-3 የጨዋታ ቅኝት ቀኝና ግራው ኮሪደር የትሪፐር መሃል ነው። በጆኤሊተን ታጋይነት፣ በጊማሬዝ ብልጠት የጎመራው መሃል ሜዳ ወደ ማጥቃት ሽግግሩ ሲያቀና አንቶኒ ጎርደን እና መርፊ ከመስመር ይበራሉ። የጸና ታጋይነት ዋና ቀለሙ በሆነው የኤዲ ሃው ስብስብ የመጨረሻ የውጤታማነት መስመር በአሌክሳንደር ዘግሬት ይሞሸራል።
Guimaraes. Isak! Murphy just opens up for him here, and it's headed in by Alexander Isak.
2018 ወደ አስመራ ኤርትራ ያቀናውበት ልምዴ የሕይወቴ ታላቁ ጉዞ ነው። ወደ ትምህርት ቤት እንዲያቀኑ፣ ጥሩ የመጫወቻ ሜዳ እንዲያገኙ፣ ለተሻለ ሕይወት እንዲበቁ የጀመርናቸው ድጋፎች ይቀጥላሉ። እኔ በወላጆቼ ጥረት የአጋጣሚ ነገር ከስደተኛ ቤተሰቦቼ ተወልጄ ያደግኩባት እናት ሀገሬ ስዊድን ምቹ የሕይወት ቅኝት ስርዓት ውስጥ የዛሬው አሌክሳንደር ኢሳክን ፈጥሯል። ይህ ለሁሉም የሰው ልጅ ሁሉ ከእልፍ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ፈተናዎች ጋር በሕይወት ዕጣ ፈንታ ውጣ ውረድ ካሰቡት ከህልም ተሰጧቸው ሳይደርሱ ከመንገድ ለሚቀሩ ወጣቶች ሁሉ የተሻለ ዕድል እንዲያገኙ መጣር ማገዝ ግዴታችንም ነው። ስዊድናዊ ብሆንም የእናት አባት ሀገሬን አልረሳም። ለስዊድን ብጫወትም ኤርትራውያን ወንድም እህቶቼን፣ አፍሪካውያን ወገኖቼን ለተሻለም የህይወት ምዕራፍ በተቻለን አቅም ሁሉ ማገዛችንን እንቀጥላለን።
A big part of my life that I am Eritrean, and I'm really proud of that. Going back to Eritrea in 2018 was really great, actually. It was my best trip that I've made.
ስዊድን በጦርነት የተሰደዱ የተጨነቁ የወላጆቼ ነፍስን ተቀብላ የአጋጣሚ ነገር እኔንና ወንድም እህቶቼን ፈጥራለች። እንደኔ በስደት በመካከለኛ ኑሮ ላደጉ ሁሉ ምቹን የህይወት ቀና ጎዳናም ፈጥራ ከህልማችን እንድንደርስ ፈተናውን ጠርጋለች። ይህ የእናት ሀገሬ ስዊድን ውለታን በኳስ ተጫዋችነት መመለስ ህልሜ ነው። ከስዊድን ጋር በዓለም በአውሮፓ ዋንጫ ውጤታማ መሆን፣ ከብሔራዊ ቡድን አጋሮቼ ጋር ስኬታማ ጊዜ ማሳለፍ ታላቁም ግቤ ነው። ለእኔ የዛሬ ገጽ የለፉትን ሁሉ በጎሎቼ በስኬት ለማስደሰት የአሌክሳንደር ኢሳክ ጥረት ጠንክሮ መስራትም ይቀጥላል። ቀጭኔው በስዊድን ብሔራዊ ቡድን ከታላቁ ዝላታን በኋላ በተለየ ኳስ ተሰጥኦ፣ ረጅም ተክለ ሰውነቱና የላቀ ተጽዕኖ ምክንያት ጥቁሩ ዝላታን የተሰኘው አሌክሳንደር ዘ ግሬት የቀጣይ ዘመን የኳስ ሕይወት ከፍታ ግቡን ይናገራል።
My name is Alexander Isak, and I'm a Swedish Eritrean footballer.
Isak has found the back of the net. Guimaraes. Isak! What a strike! St James's Park loves that! Wow!
የአሌክሳንደር ኢሳክና ማግፓይሱ ፍቅር ሲያልቅ አያምር እንደሚባለው ሆኗል። በአዲሱ መድፈኛ ቪክቶር ጋያከሮሽ አወዛጋቢ የዝውውር style ቀጭኔውም ከኒውካስል ዩናይትድ የነበረው የሰመረ ጋብቻውን ሊያፈርስ ተፋጧል። የአጥቂውን ልብ ያሸፈተው አስኮብላዩ ገናና ደግሞ የቀዩ ምድር ዝነኛ ሊቨርፑል ሆኗል። ታይኒሳይዱ ምርጡ አጥቂያቸውን ለማቆየት የማይፈነቅሉት ድንጋይ እንደማይኖር ቢፎክሩም ኢኪቲኬን ከመንጋጋቸው የመነተፋቸው ሊቨርፑል ዋናው የፊት መስመር ኩራታቸውን አሌክሳንደር ዘ ግሬት ኢሳክን ሊደግማቸው መቁረጡ ወቅታዊው የቱን ወታደሮች ጭንቅ ሆኗል። ዘ ኮፕስ ምርጡን የፕሪምየር ሊግ አጥቂ ለማዛወር ተደጋጋሚ ግፊት ማድረጋቸውንም ቀጥለዋል። ተጫዋቹም ከኒውካስል ስብስብ ተለይቷል። የዘንድሮ የክረምቱ ገበያ አውራ ሊቨርፑል ለኢሳክ 120 ሚሊዮን ፓውንድ ሊከፍል ወስኗል። ኒውካስል ዩናይትድ ግን 150 ሚሊዮን ፓውንድ ጠይቋል። የሳውዲው ፕሮ ሊግ አውራ አልሂላል 130 ሚሊዮን ፓውንድ ለዝውውሩ ለመክፈልና ለኢሳክ ሳምንታዊ 500 ሺህ ፓውንድ ደሞዝ አቅርቦ በጨረታው ገብቷል። አሌክሳንደር ኢሳክ ግን ከሊቨርፑል ውጭ ወደ ውጭ ብሎ በጎያከረሽ style የታይኒሳይዱ የሽቀላ እንጀራ ገመድ ላይ ቆሟል። እንደ ታይምስ ዘገባ ከሆነ በገበያው እስካሁን 300 ሚሊዮን ፓውንድ ያወጣው ሊቨርፑል በቀዩ ምድር የጋላክቲኮ ቡድን ግንባታ ቅኝቱ የታይኒሳይዱ የጎል ማሽን አሌክሳንደር ኢሳክን አንፊልድ አድርሶ ከንጉስ ሞሳላ፣ ሁጎ ኤኪቲኬ፣ ፍሎሪያን ቨርትስ፣ ማካሊስተር፣ ግራቨንበርች እና ሳቦዝላይ ሊያጣምር ቆርጧል። የማይቀረው ዝውውር ሲፈጸም የሻምፒዮኑ ሊቨርፑል ሰፊ የ squad quality አማራጮችን ሳንረሳ ቀዮቹን ማን ያቆማል? ቀጣዩ የመነጋገሪያው ርዕስ አስፈሪው ሊቨርፑል ከመርሲሳይድ።
Breaking news: Alexander Isak has communicated to Newcastle management his concrete desire to explore a move away from the club. He didn't travel for the Asian pre-season tour. The real possibility is linked to Liverpool.
He's taking on two. Oh, he's beaten them. It's wonderful skill from Isak. What a run, Alexander Isak. It's going to go in. It's Jacob Murphy. Murphy has scored. But Isak gets all the congratulations after some absolutely incredible skill.